ሰላም guys፣ ዛሬ ከ Bybit እንዴት Mastercard በቀላሉ ማውጣት እንችላለን የሚለውን ማሳያችሁ ይሆናል። ያው ቪዲዮ ከመጀመራችን በፊት ይህን YouTube channel subscribe ማድረጋችሁ እንዳትረሱ። ያው እናንተም ያው በቻላችሁት ያህል support አድርጉኝ። አመሰግናለሁ። ቀጥታ ወሬ ሳላበዛባችሁ ወደ ማስተር ካርዳችን እንሂድ። So የቪዲዮ መጨረሻው ድረስ አብራችሁ ተከታተሉ። ይመቻችሁ። Bybit ለማውረድ ግዴታ መሄድ ያለባችሁ Play Store ነው። ስለዚህ Play Store ላይ ሄዳችሁ Bybit ብላችሁ search ታደርጋላችሁ። ከዛ በመቀጠል search ያደረጋችሁትን በዚህ መልኩ Bybit ይህን ሎጎ ይመስላል። ይህን ታወርዳላችሁ። ይህን ወርዶ ከጨረስላችሁ በኋላ እዚህ ጋር እንደምታዩት ያው personally ያው ሲወርድ ብዙም አይቆይም። እኔ ወርዶልኛል። So ከጨረሰላችሁ በኋላ እዚህ ጋር እንደምትመለከቱት sign up ይላችኋል። So ይህን እዚህ ጋር በጥንቃቄ ነው መሙላት አለባችሁ ማለት ነው። እዚህ ጋር sign up የሚለውን አንዴን click ታደርጉታላችሁ። Okay፣ sign up ካደረጋችሁት በኋላ እዚህ ጋር ሁለት አማራጭ ይሰጣችኋል። አንደኛ በኢሜይል፣ ሁለተኛ ደግሞ በስልክ ይላችኋል። So እኔ የምፈልገው በኢሜይል ነው። So እዚህ ጋር እኔ የፈለግኩትን ኢሜይል ስለሆነ በኢሜይል መክፈት ስለፈለግኩኝ ኢሜይል እሰጠዋለሁ። እናንተ በስልክ መክፈት ትችላላችሁ፣ ያው በኢሜይልም መክፈት ትችላላችሁ። ስለዚህ እኔ ኢሜይል ሰጥቼው እዚህ ጋር አሁን እንደምታዩት ኮድ ልኮልኛል በኢሜይሌ ማለት ነው። So የላከልኝን ኮድ እዚህ ጋር አስገባዋለሁ። 6 digit ነው። So ያንን ኮድ በጥንቃቄ ኮፒ አድርጋችሁ በዚህ መልኩ ትሰጡታላችሁ። በዚህ መልኩ account በቀላሉ ማለት ነው ከፍቻለሁ ማለት ነው። ትልቁ ነገር ደግሞ እዚህ ጋር ነው። እዚህ ጋር ማድረግ ያለብን verify ግዴታ ማድረግ አለብን። So verify የምናደርገው በመታወቂያ፣ በቀበሌ ሳይሆን በ ID ማለት ነው። በፓስፖርት፣ በመንጃ ፈቃድ ምናምን ይቻላል። So እኔ በ ID ነው የምሞክረው። Screen ላይ እንደምትመለከቱት verify የሚለውን እሱ አንዴ ትነኩታላችሁ። So እሱን ከነካችሁ በኋላ እንደምትመለከቱት ወደዚህ ነው የሚያመጣችሁ። እዚህ ጋር ያው የሚያስፈልጋችሁ ነገር ነው የሚነግራችሁ ማለት ነው። So ይሄ ነገር ማሟላት አለባችሁ እና ID መታወቂያ፣ የቀበሌ መታወቂያ ሳይሆን የ ID እና ወይ ደግሞ መንጃ ፈቃድ ምናምን ማለት ነው። So እኔ በ ID ስለምሞክረው ወይ ደግሞ በፓስፖርት ሞክረዋለሁ። So በፓስፖርት ስለምሞክረው እዚህ ጋር እኔ done እለዋለሁ፣ confirm ማለት ነው። So confirm ካላችሁት በኋላ እዚህ ጋር ምንድነው የሚያስመርጣችሁ? ፊታችሁን ይቀርጻችኋል። ያው ፊታችሁ አነቃንቁ ምናምን ይላችኋል። እሱን ነገር በደንብ check አድርጉት። So እሱን ነገር ካደረጋችሁ በኋላ እዚህ ጋር ያው verify ሲያደርግ በአንድ አያደርግም፣ ትንሽ ጠብቁት። ትልቁ ጨዋታ እዚች ጋር ነው። አሁን verify ካደረገላችሁ በኋላ ትልቁ ጨዋታ የቱ ጋር ነው? እዚች ጋር ነው። አሁን ደግሞ እዚህ ጋር ነው። ያው እንደነገርኳችሁ በጣም ጥንቃቄ የሚፈልገው ማለት ነው። So እዚህ ጋር screen ላይ እንደምትመለከቱት more ሚል አለ ከስር እንደምትመለከቱት። ያው እኛ አሁን Mastercard ነው አይደል የምናወጣው። So Mastercard ለማውጣት ግዴታ የ Bybit account ኣችን verified መሆን አለበት። ስለዚህ more የሚለውን አንዴ እሱን እነካለን። More የሚለው ከነካን በኋላ ወደታች እየወረድን ካርድ የሚለውን እንፈልጋለን። Search ላይ የምታደርጉት ያው ይመጣላችኋል። እኔ ከስር አስቀምጦልኛል ካርድ የሚለውን። ካርድ የሚለውን አንዴ እንነካዋለን። So card የሚለውን ከነካን በኋላ በዚህ መልኩ እንጠብቀዋለን። ያው እዚህ ጋር ያው ስለ Mastercard ነው የሚነግረን። ያው እኔ ፈቃደኛ ነኝ ብዬ ከስር ነግረዋል። እናንተም confirm ማለት ነው። ቀላል ነው በጣም፣ ያው ጥንቃቄ ነው ብቻ ነው የሚፈልገው። So በዚህ መልኩ አራት አይነት እንትኖች ያስመርጣችኋል። እዚህ ጋር ያው ችግር normal ችግር የለውም። እናንተ የፈለጋችሁት መሙላት ትችላላችሁ። ይሄን ያህል እንትን ያለው ነገር አይደለም። So ይሄን ከሞላችሁ በኋላ እዚህ ጋር ነው ትልቁ ነገር ማለት ነው። እዚህ ጋር ያው የሚላችሁ ምንድን ነው? So እዚህ ጋር ያስቀምጠልን ያው የከፈትንበት ኢሜይል ነው ያስቀመጠልን። So ደግሞ እዚህ ከላይ ደግሞ እናንተ ስልክ ቁጥራችሁን አስገብታችሁ ከስር ሁለት እንትኖችን button ኦችን አብርታችሁ ከፍታችሁ ማለት ነው ከስር እንደምትመለከቱት ከዛ መጨረሻ ላይ ያው submit ማድረግ ነው ከስር እንደምታዩት ማለት ነው። ይሄን ከጨረሳችሁ በኋላ ማለት ነው እንደዚህ screen ላይ እንደምታዩት እንዲህ ካደረጋችሁ በኋላ submit የሚለውን እሱን አንዴ click ማድረግ ነው። So ከዛ በኋላ ID ያችሁን ያው Mastercard ኣችሁን verify አድርገው ማለት ነው ይሰጣችኋል። በዚህ መልኩ እዚህ ጋር screen ላይ እንደምትመለከቱት በዚህ መልኩ አሁን እኔ ባሳየኋችሁ መንገድ step በዛ መልኩ ከሄዳችሁ በዚህ መልኩ Mastercard ኣችሁ ትቀበላላችሁ ማለት ነው። So ከዚህ በኋላ ማሳያችሁ P2P ላይ እንዴት መገበያየት፣ እንዴት ዶላር መግዛት እንችላለን የሚለው ደግሞ ቀጣይ step እሰራላችኋለሁ። ይህን channel subscribe ማድረጋችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ይመቻችሁ።